የሚሸከመው ጌታ አይደለም። አላህ ከፍጡር ጋር የሚመሳሰል አካል አይደለም።
ዒሳ ረታ ሚዲያ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ ስለ እናቴ እናቴን ደውዬላት ነበር ትላንትና። እናቴ ምን እንዳለችና ምን እንዳወራች በእስልምና በኩል ትንሽ እየተከራከርንና እያወራን ነበር፣ በእስላም ምክንያት ስለ እስላም ማለት ነው። So አሁን ቪዲዮውን እስከ መጨረሻ ታዳምጣላችሁ። እናቴ ወደ እስልምና ለማምጣት ጫፍ ላይ ነው ያለችው። ኢንሻአላህ ይሄንን ቪዲዮ like፣ comment፣ share በማድረግ እንድትተባበሩን እጠይቃለሁ። ወደ ቪዲዮ።
የሚሸከመው ጌታ አይደለም። አላህ ከፍጡር ጋር የሚመሳሰል አካል አይደለም።
እኔ የምለው haga dubbadhaalle ofiillee Rabbiin waan dubbattan irratti hin sodaatinaa jedha. Waan argattan irratti illee immoo kaawwaniin illee waliin gahaa, kaawwaniin illee gahaa jedha. አንቺ እናቴ ነሽ አይደለ? ልጅ እናት ከተሳሳተች ልጅ ይመክራል። ልጅ ከተሳሳተ እናት ትመክራለች አይደል? Amma isin maal jettan amma karaa irra jiru kana? እኔ አሁን ያዝኩት እስልምና ነው አይደለ? በእኔ እምነት ላይ ምን እንትን አለሽ? ምን ሀሳብ፣ ምን መቃወም አለሽ?
ኧረ ምንም የለኝም፣ እግዚአብሔር ይመስገን። ምነው?
አሁን እኔ ወላሂ እኔ ሀቅ ነው የምነግርሽ። እኔ ልጅሽ ነኝ፣ ግን አንቺም እናቴ ነሽ። ትክክለኛውን ነገር ነው የምነግርሽ። ወላሂ ከዛ ነገር እንድትወጪ እኔ ወላሂ ሁሌም ምኞቴ ነው። ከዛ እምነት እንድትወጪ ምኞቴ ነው። ወላሂ ምኞቴ ነው። ወላሂ ወላሂ እነዛ የምንገዛቸው ስንገዛ የከረምናቸው ጣዖታት አይጎዱንም፣ አይጠቅሙንም። ምንም አይጎዱም፣ አይጠቅሙም። ወላሂ ወላሂ ትክክለኛው መንገድ ቢኖር ከእስልምና ውጪ ሌላ ሃይማኖት የለም። የሰው ልጅ መጀመሪያም ሲፈጠር ሙስሊም ሆኖ ነው የሚፈጠረው። ከአባትና ከእናት የሚደረገው ግፊ ነው ወደ ሌላ እምነት መቀየር የሚችለው እንጂ የሰው ልጅ አላህ የፈጠረው በአንድ እምነት ብቻ ነው። ስለዚህ እኔ ሌላ ነገር እያወራ አይደለም፣ ግን ሐቁ የትኛው ነው? የተከለከለው የትኛው ነው? ጌታዬ እኔን የፈጠረኝ ጌታ የትኛው ነው? እኔስ የምገዛውና የማመልከው የትኛው ነው? ጌታ 44 ሊሆን አይችልም። መጽሐፍ ቅዱስ ይኸው ከኦሪት ዘፍጥረት እስከ ዮሐንስ አንብቡ። Garuu Rabbiin hin dhalatu, hin dhalchu. Qul Allahu ahad, Allahu samad, lam yalid wa lam yulad wa lam yakul lahu kufuwan ahad jedha Rabbiin. Kanaaf amantaa san keessatti Iyyasuus hin dhalate, haadharraa dhalate, dhalatee Rabbi ta'uu hin danda'u abadan. Rabbi namni qaamni dhalate tokko akkuma kiyyaatti እንደኔ ነው። ከተወለደ ልክ እንደኔ ነው ማለት ነው። ከተወለደ ልክ እንደኔ ከሆነ፣ የሚበላ የሚጠጣ ከሆነ እኔ ምኑ ነው ጌታ ብዬ የምገዛው? ምኑ ነው የምገዛው እኔ? እነዛ ጣዖታት ወላሂ እናቴ እናቴ ነሽ፣ እኔም ልጅሽ ነኝ። ግን እኔ በዛኛው ሃይማኖት ያየሁትና በዚህኛው ሃይማኖት ያየሁት ሰማይና ምድር። ትክክለኛው ጌታ አንድ አላህ ብቻ ነው። ስለምነው ስለምነው መቼም ጥሎኝ የማያውቅ ጌታ ነው። Bakka na baasee beeka Rabbiin. Ani isa kadhadhee wallahi takka isarraa waan dhabne takka ሀቅ መሆኑን ሐቀኛው ትክክለኛው እምነት የትኛው ነው ብትይ እስልምና ነው ለኔ። እስላም የሚባለው ነገር ደግሞ ሁወ الاستسلام لله Rabbiif bitamuudha malee, Rabbii tokkicha sanitti Rabbii tokkicha sanitti amanuudha malee, Rabbii tokkicha sanitti jiganii Rabbii tokkicha sanitti amanuudha malee waan biraatti hin gabbaru musliim. Waan biraa gabbaruu hin jedhamu. Rabbiin alatti wanna jiru tokko, qaama jiru tokko immoo gabbaruun ashirku billah, Rabbi irratti qaama biraa dabaluu jedhama. Rabbi irratti qaama biraa dabalanii gabbaruu jedhama. Ta nyaachisu ta biraa, ta obaasu ka biraa, ta nuti gabbarru garuu ka biraati. Kanaaf osoo Rabbiin ana na qajeelchuu baate abadan zala'aalamii abidda gahannamtu na nyaata. Ilmi namaa addunyaa kanarra waan baay'ee waan gana qananiisa haala addunyaa kana. Addunyaan tun badduudha. እቺ አዱንያ ጠፊ ናት። እቺ አዱንያ ጠፊ ናት። አላህ ግን ምን ጊዜም የሚኖር ጌታ ነው። ስለዚህ ነው ወደ እስልምና እኔ ልጅሽ እመክርሻለሁ። ይኸው የሰው ልጅ ካላነበበና ካላጠናና ወይም ደግሞ ካልሰማ ሊቀይር አይችልም ሃይማኖቱ። So ሃይማኖቱ የትኛው ነው ሐቅ፣ የትኛው ነው ሐራም፣ የትኛው ነው ጥሩ ብለሽ ማወቅ አለብሽ። ያኛው ሃይማኖት ሙስሊም እስላም በቀን አምስቴ ይሰግዳል። እስቲ በቀን አምስቴ ወደ ጌታ ቀርቦ፣ ወደ ጌታው ቀርቦ፣ ወደ አላሁ አዘ ወጀል ቀርቦ በቀን አምስቴ ይሰግዳል። እስቲ በዛኛው እምነት በቀን አምስቴ ለጌታው የሚቆም የትኛው ነው? ከየትኛው አካል ያለው አለ አለ? በዚያ እንወሻሽም። አለ ነው አለ አለ የለም። በቀን አምስቴ ለጌታው ወደ ቤተ ክርስቲያን ተመላልሶ በቀን አምስት ጊዜ ለጌታው የሚሰግድ የለም። ይሄ እኮ አንዋሻሽም ያለ ነገር ነው። የሙስሊም ያው አሁን መስጊድ 24 ሰዓት ክፍት ነው። ያኛው ግን ቤተክርስቲያን ከተባለ በሩ የሚከፈተው በስንት ነው? በሳምንት አንዴ ወይም ደግሞ በአመት አንዴ ነው። እንደዛ ነው የሚከፈተው። ታቦት የሚወጣው በአመት አንዴ ነው። ግን እዛ ታቦት የሚቀመጠው ታቦቱ ምንድን ነው? እስቲ ታቦቱ ምንድን ነው? ስለ ታቦቱ ታውቂያለሽ? ታውቂያለሽ? ምንድን ነው ታቦቱ? ታቦቱ ምንድን ነው? አይደለም፣ አውቃ አይደለም። እንትኑ ታቦቱ ስሙን አይደለም፣ ራሱ ምንድን ነው? ታቦቱ ራሱ ምንድን ነው? ስሙን አይደለም። ታቦቱ ያው እኔ ወደ ቄስ ቀረብ ብለሽ ልጠይቅ ትችያለሽ። ወይ እሱ ከነገረሽ ይሄ ታቦት ቆይ ምንድን ነው፣ እንዴት ነው የተሰራው ወይስ ምንድን ነው እሱ ብለሽ ጠይቂ። ከመለሰልሽ ራስሽ ታውቂያለሽ ያን ነገር ማለት ነው። ልክ እንደ መክተፊያ ተሰርቶ ተሸክሞ የሚሄደው እሱ ነገር አይጎዳም፣ አይጠቅምም። ከአንድ አላህ ውጪ የሚጎዳ ነገር የለም። በአላህ ደግሞ ከልቡ ያመነ ሁሌም ይታደላል። አልሐምዱሊላህ እኔ አላህን ሰለምኩኝ፣ አላህን ለመንኩኝ። ለለመንኩት ነገር ግን አላጣውም። ከአላሁ አዘ ወጀል ሁሉንም አግኝቻለሁ። አንድ ነገር አልጎደለኝም። ከኔ ለማንም አልነገርኩም። እኔ አሁን በእኔ ምክንያት ስድስት ሰው ሻሃዳ ይዘዋል፣ by the way ማለት ነው። ስድስት ሰው ሻሃዳ ይዘዋል። የጌታው ምንነት አውቋል። መጽሐፍ ቅዱስ አንብቦ ከቁርአን እኔ ጠይቆ ነግሬው ስድስት ሰው አስልሜያለሁ ወደ እስልምና ማለት ነው። ስድስት ሰው ገብቷል። በጌታው አምነዋል። አላህ የትኛው ነው? እስቲ እንዴት ነው 44 ጣዖታት ጌታ ሊሆን የሚችለው? ለዛውም ሰው ተሸክሞት፣ ሰው ነው የሚሸከመው ያ ነገር። ሰው ካላንቀሳቀሰው ራሱ መንቀሳቀስ አይችልም ያ አካል አይደለ? ያ ታቦት መቼስ ሰው ካልተሸከመው ማንም ሰው ላንቀሳቀሰው አይችልም ያንን ታቦት። So አላህ ደግሞ ጥቅም ማን እርዳታ አይፈልግም። አላሁ አዘ ወጀል እርዳታ የሚፈልግ ጌታ አይደለም። ሰው የሚሸከመው ጌታ አይደለም። አላህ ከፍጡር ጋር የሚመሳሰል አካል አይደለም። በዚህ ምድር ላይ ካሉት ነገራት ሁሉ ከምንም ጋር አይመሳሰልም አላሁ አዘ ወጀል። ለዚህ ነው ይህን ነገር እኔ የሚመክርሽ ይህን ነገር በደንብ እንድታውቂና ይህ ነገር እንዴት ነው ምንድን ነው ብለሽ እንድታስተነትኝ ነው። ያው አንዴ ከዚች ዓለም ከሄድሽ አላህ ከሞትሽ ባለሽበት በዚህ በሽርክ ከሞትሽ እስከ ህይወትሽ እስከ ዘላለም ዘላለም ሞተሽ ራሱ ዘላለም ከገሃነም እሳት የማትወጪ ነሽ። የሰው ልጅ ብዙ ፈተና ያጋጥመዋል በዱንያም በአኪራም። ስለዚህ ወደ አላህ አንድነት መጥተሽ ስለ ጌታሽን ማንነት ብታውቂ ደስ ይለኛል። ለምን የሰው ልጅ ሙስሊም ጥፋት እንኳን ባጠፋ ተቀጥቶ ተቀጥቶ ሊወጣ ይችላል ከገሃነም። ግን በአላህ የካደ መቼም አይወጣም ከገሃነም። ገሃነም ማለት አላህ 3000 ዓመት ነው፣ ማን ነው 3000 ዓመት ነው፣ 2000 ዓመት ነው ፈጠራት። 2000 ዓመት፣ 2000 ዓመት ማለት አንድ ዓመት ፈጠራት ነጭ እስከምትሆን ድረስ ማለት ነው። 3 ዓመት ማለት 3 ዓመት፣ አንድ ዓመት ፈጠራት ነጭ እስከምትሆን ድረስ፣ ሌላ አንድ ደገመ ቀይ እስክትሆን ድረስ ማለት ነው። ሌላ ሶስተኛ ደገመ ጥቁር እስከምትሆን ድረስ ነው የፈጠራት። ገሃነም የሚባለው ነገር ቀላል እሳት የሰው ልጅ ከዚህ ዓለም ከሞተ ብዙ ችግር ያጋጥመዋል። ስለዛ ነገር አስረዳኝ ካልሽኝ ላስረዳሽ እችላለሁ። አሁን ይሄ ነገር እንድታውቂ ነው የምፈልገው። ይሄ ነገር እንዴት ነው? ይሄ ነገር ጣዖት መገዛት፣ ጣዖት ማለት ከአላህ ያሉትን ከጌታ አላህ ማለት በአረብኛ ነው። ወደ ኢትዮጵያ ከመጣን ደግሞ ያው እግዚአብሔር ነው የሚባለው፣ እግዚአብሔር። ስለዚህ አላህ ማለት በአረብኛ ነው። Okay፣ አላህ የሚባለው ነገር እንዳትጠሉ። አላህ ማለት በአረብኛ ነው። በአማርኛ ወደ አማርኛ ከመጣን ደግሞ እግዚአብሔር ነው የምንለው። ስለዚህ ያ ጌታ እኔን የፈጠረኝ በእናቴ ሆድ ውስጥ 9 ወር በተአምራዊ ሁኔታ እኔን የፈጠረው ጌታ የትኛው ነው ብለሽ አስተንትኝ። እኔ የትኛውም ነገር ከቁርአንም ቁርአንም ይሁን መጽሐፍ ቅዱስም ይሁን ሁለቱንም እኔ አልሐምዱሊላህ አላህ ሰጥቶኛል። ሁለቱንም የማወቅ ችሎታ ሰጥቶኛል ማለት ነው። ሁለቱንም ከሁለቱም ሃይማኖት ሁለቱንም የማወቅ የትኛው ነው የሚሻለኝ? እኔ ሁለቱንም እምነት አይቻለሁ። የትኛው እንደተሻለኝ ደግሞ እስልምና ብቻ ነው ህይወቴን ያስተማረኝ። ከዛ ክፉ ህይወት የኔን ህይወት ታውቂያለሽ፣ ምን ያህል መጥፎ እንደሆንኩ፣ ምን ያህል ስነ ምግባሬ እንደሚያስጠላ ታውቂ ነበር ከዚህ በፊት። እቺ ይሄ እናቴ ስለሆንሽ ልነግርሽ አልችልም። እናቴ ነሽ ታውቂያለሽ አመሌ ከዚህ በፊት ማለት ነው። ያን አመል አላህ ከውስጥ ያወጣና እስልምና ሰጠኝ። እስልምናን ሰጥቶኝ ደግሞ በትክክለኛው መንገድ ላይ እንድጓዝ ያደረገኝ አላህ አልሐምዱሊላህ። ስለዚህ ነው ይሄን ነገር እንድታስተነትኝ የሚፈልገው። ያቃተሽ ሰዎችንም ጠይቂ። ጥርጣሬ የገባሽ ቦታ ደግሞ ካለ፣ ከእስላም ውስጥ አንድም ቦታ ጉድለት ካለ አምጪ፣ እኔን ጠይቂ፣ እኔ መልስልሻለሁ በድፍረት ማለት ነው። ስለዚህ ይሄን ነገር አስተንትኝ፣ ይሄን ነገር እወቂ። እሳት እንዳይበላሽ፣ እናቴ ነሽ፣ ወልደሽኛል። 9 ወር በአንቺ ሆድ ውስጥ ተቀምጫለሁ። እሳት እንዳይበላሽ፣ ወላሂ እሳት እንዳይበላሽ። እነዛ ነገር አይጠቅሙ፣ አይጎዱም፣ ምንም ነገር ላመጡ አይችሉም። እኔ በእነሱ ክጄ በአላህ አምኛለሁ፣ በአላህ ግን ታድያለሁ፣ በእነሱ ግን ወድቄያለሁ። በአላህ ታድያለሁ፣ በእነሱ ወድቄያለሁ። So ስለዚህ እኔ ላሳጥረው፣ እምነት በዚህ ዓለም ላይ ከ4000 እምነት በላይ፣ ከ4000 በላይ እምነት አለ። ሐቁ ግን እስልምና ብቻ ነው የጠራ። ስለዚህ ወደ እስልምና መክርሽ ማለት ነው። ሃይማኖት ማወቅ አለብሽ፣ ማወቅ አለብሽ። እምነት የትኛው ነው የሚለው ማለት ነው። ትክክለኛው እምነት ላሳጥረው፣ ይሄን በደንብ እንድታስተነትኝ ፈልጋለሁ። እሺ ነው ወይ እምቢ ነው የምትይኝ? እ? ይሄን ነገር በደንብ እንድትማሪ እንጂ ወደ ሌላ አልመክርሽም እኔ እናቴ ስለሆንሽ። እና ያቃተሽ ቦታ፣ ጥያቄ የሆነብሽ ቦታ ካለ፣ እስላም ውስጥ ጥያቄ የሆነብሽ ነገር ካለ ሁሉንም አምጪ። እኔ ካልመለስኩልሽ ክደት ነው ማለት ነው።
እንማከራለን። ለማንኛውም
ኢንሻአላህ ጥያቄ ካለ ለየትኛውም ነገር አምጪ፣ እኔ መልስልሻለሁ። እኔ ልጅሽ ነኝ፣ ወልደሽኛል። ከዚህ ዓለም ካሉት ፍጥረታት፣ ከዚህ ዓለም ከአላህ በታች ከዚህ ዓለም ባሉት ፍጥረታት መቼም አላወዳድርም አንቺን። ሰማሽ አይደል? አንቺን ከናኩኝ አላሁ አዘ ወጀል ከሽርክ ነው ያቀረብኩት ብለን እኔ ከገሃነም ለዛውም 3000 የተፈጠረችዋን ገሃነም እቀምሳታለሁ ማለት ነው። ስለዚህ ጥያቄ ለሆነብሽ ነገር ከፈለግሽ እዚህ መጥተሽ ሁሉንም ነገር ልጠይቂ ትችላለሽ። ስለ ኦርቶዶክስና ስለ እስልምና የትኛው ነው ንጹህ፣ የትኛው ነው እንትን የፈለግሽውን ነገር መጠየቅ ትችላለሽ። እኔ ግን ሁሉንም መልስልሻለሁ ኢንሻአላህ በአላህ ፍቃድ ኢንሻአላህ። Amma asumatti gabaabsinee
አላቅም ኃጢአት አታስገባኝ ነው ያለችው mother። እኔ by the way እናቴ ናት። ብዙ ጊዜ የምንጓዘው የታቦቱን ምንነት ሳናውቅ፣ ብዙ ጊዜ የምናምነው ታቦት ሄደን የምናመልከው የታቦቱ ምንነት ምንድን ነው? የታቦቱን ምንነት ሳናውቅ ነው ታቦቱን የምናመልከው። የታቦቱን ምንነት አውቀን ታቦቱን የምናመልክ ኖሮ ሊመስል ይችላል። ነገር ግን የታቦቱ ምንነት ማንም አያውቅ። እስቲ ልናገር፣ ቄስ፣ ይሄ ቪዲዮ ለሁሉም አድርሱልኝ። እንዲህ ቆርጣችሁም በቲክቶክ ይሁን በምንም በፌስቡክ በምንም ብቻ አድርሱ። አንድ ቄስ ለየትኛውም አካል ነው የምናገረው።
ክርስቲያን እምነት ተከታይ የሆኑትን ማለት ነው። አንድን ቄስ የታቦቱን ምንነት አሳየን በሉት እስቲ። ላሳያችሁ አይችልም። ታቦቱ ምንድነው? የታቦቱን ምንነት ማየት እንፈልጋለን። ታቦቱ እንዴት ነው ያለው ብላችሁ ጠይቁ። የታቦቱ ምንነት ማለት ነው። ሂዱና ቤተክርስቲያን ሂዱና ጠይቁ። ታቦቱ ምንድነው? እንዴ የታቦቱ ምንነት ሳናውቅ ለምንድን ነው ዝም ብለን የምናመልከው? ለምንድን ነው ዝም ብሎ በጨለማ የምንጓዘው? የታቦቱ ምንነት ሳናውቅ ለምንድን ነው ሄደን እከሌ ዮሐንስ ነው፣ እከሌ ገብርኤል ነው፣ እከሌ ዮሐንስ ነው በምለው ሄደን ለምንድን ነው በሩ ላይ የምናጎነብሰው? የታቦቱ ምንነት እናውቃለን? ከምንድን ነው የተሰራው? ከእንጨት ነው? ከጣውላ ነው ወይስ ከወርቅ diamond፣ ከወርቅ የሆነ የ diamond ማነው የ diamond እንትን ነው የተሰራው? ከ diamond ነው የተሰራው መስቀሉ። መስቀል ነው ወይስ እዛ ውስጥ ያለው ምን አይነት አካል ነው? እዛ ውስጥ የሚገኘው ምን አይነት አካል ነው? ይሄ ለኔ ጥያቄ ነው። ሁላችሁም ሄዳችሁ ጠይቁ፣ ወይ ደግሞ መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ዮሐንስ አንብቡና ምንነቱን አጣሩ። ስለ ታቦት፣ ይሄ ታቦት እከሌ ነው፣ ታቦት ይመስረት፣ ታቦት አለ፣ ይሄን ታቦት አምልኩ የሚለው በመጽሐፍ ቅዱስ አለ? ታቦትን አምልኩ የሚለው ከመጽሐፍ ቅዱስ ውስጥ አለ ወይ? ጥያቄ ነው። ታቦትን አምልኩ የቱ ጋር ነው ያለው? ታቦቱን አምልኩ የሚለው መጽሐፍ ቅዱስ ውስጥ እሱም እንፈልጋለን። ይሄ ጥያቄ ነው፣ ለሁሉም እንድታደርሱልኝ ነው። የኢሳ ረታ እናት ናት። ሁላችሁም የኔን እናት ዱዓ አድርጉልኝ፣ ዱዓ አድርጉልኝ። እሺ፣ ይሄን ቪዲዮ ደግሞ ለሁሉም አዳርሱ። ለእናቴ ዱዓ አድርጉ። ለዚህ ቻናል ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ በመሆን ከኛ ጋር ተቀላቀሉ። Family ሁኑ። አንድ ላይ እንደግላለው። እናቴ ጫፍ ላይ ናት። ኢንሻአላህ አላህ ካለ ሁላችሁም ለእናቴ ዱዓ በማድረግ ይህንን ቻናል ቅድም እንደተናገርኩት subscribe በማድረግ ተቀላቀሉን። ሁላችሁም እናቴን ዱዓ እንድታደርጉልኝ ለእናቴ አማና ነው። ዩገሪ እናቴን ዱዓ እንድታደርጉልኝ ወላሂ እፈልጋለሁ። አላህ ሁላችንም ይምራን፣ ቀጥተኛው መንገድ አላህ ይስጠን፣ ከጥመት መንገድ አላህ አውጥቶን እዚህ ጋር ቁጭ ብለን ለኢስላም እየተከራከርን ነው። የእስላምን እውነት እየተናገርን ነው። አልሐምዱሊላሂ ረቢል ዓለሚን። አላህ ለፈለገው ሰው ሃይማኖት ያድላል፣ ለፈለገው ሰው ደግሞ ያጣመዋል። ከነዛ ሁሉ የመረጠኝ፣ ከዘሮቼ ሁሉ የመረጠኝ አላህ አልሐምዱሊላሂ ረቢል ዓለሚን፣ አልሐምዱሊላህ። በንግግሬም የተከፋችሁ ካላችሁ ኢሳ በተናገረው አስከፍቶናል። ኢሳ በተናገረው ጎድቶናል፣ ወገባችንን ሰብሯል። ንግግሩ በጣም የሚያስጠላ ነው፣ ንግግሩ በጣም የሚያስከፋ ነው ብላችሁ የተቀየማችሁኝ ሰዎች ካላችሁ ከልቤ ይቅርታ ማለት እፈልጋለሁ። ከውስጤ ይቅርታ ማለት እፈልጋለሁ። ኩሉ በኒ አደመ ኸጣአ፣ የሰው ልጅ ሆኖ የማይሳሳት የለም። የትኛውንም ስህተት እኔ ምናልባት እዛ ቦታ ላይ ራሱ ቢሆን በቃ የሰው ልጅ ከሆነ ይሳሳታል፣ ግን ከድርጊቱ ካሁን በኋላ ይቆጠባል። እኔ የሰውን ክብር ለመጣል አይደለም፣ እኔ የሰውን ክብር ለማርከስ አይደለም። አውቃለሁ ከኛ በላይም ትልቅ ቦታ እንደተሰጣችሁ አውቃለሁ፣ ለኛ አማና እንደተሰጣችሁ። እናንተ ልክ እንደ ሰላታችን ሁሌም የምንጠብቃችሁን ናችሁ። ድርጊታችን በጣም ያስጠላ ራሱ ቢሆን ለምን አጠፋ ሳይሆን እንዳትመለስበት፣ ለምን ጠፋ ሳይሆን ለምን አደረግከው ሳይሆን እንዳትመለስበት ወንድሜ፣ ይሄ እኮ የሚያስጠላ ተግባር ነው። ይሄ እኮ በቃ እኛን የሚያረክሰን ሴቶችን የሚያረክስ ተግባሪ ነው ብትሉኝ እኔ ወስዳለሁ። ላኪን እኔ ከህይወቴ አላህ ከሰጠኝ ነገር ከሰጠኝ ሁሉ የሰው ልጅ የመፍራት ባህሪ የለብኝም። ብዙ ተስፈራርቻለሁ። አሁንም የምናገረው የሰው ልጅ እንደማልፈራ ነው። ጥፋቴን አውቃለሁ፣ አጥፍቻለሁ። ነገር ግን የሰው ልጅ የጥፍሬን ቆሻሻ ያህል ምንም አይመስለኝም። ምክንያቱም የሚጎዳኝ የሚጠቅመኝ አንድ አላህ ብቻ ነው።
አላህ የሚጠቅመኝ እና የሚጎዳኝ አላህ ከሆነ ታዲያ እኔ እንደኔ በልቶ ጠጥቶ በሆዱ ጥንብ ይዞ የሚሄድን ፍጡር ለምን ልፍራ? ጌታዬ ነው መፍራት ያለብኝ። ለሱ ነው መስገድ ያለብኝ። እሱን ነው ማህርታውን መጠየቅ ያለብኝ። ከሰው ልጅ ስህተት ከብረት ዝገት አይጠፋውም ስለሚባል እኔ ወንጀሌን አምኛለሁ። ይቅርታ እንድታደርጉልኝ እጠይቃለሁ። ይቅርታ፣ ይቅርታ፣ ይቅርታ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወዳችኋለሁ። አሁንም እስከ ህይወቴ ፍጻሜ ድረስ ከእናንተ ጋር እሆናለሁ። ለእናንተ ከማውቀውና ከምችለው ነገር ለማድረስ ዝግጁ ነኝ። ጠላት ይቃጠላል። የትኛውም ጠላቴን፣ ብዙ ጠላቴን እዚህ ውስጥ አግኝቻለሁ። አልሐምዱሊላህ። አሁን የበለጠ ከበፊቱ የበለጠ perfect ሆኜ እመጣለሁ። ጀዛኩሙላሁ ኸይር። ወዳችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዒሳ ረታ ሚዲያ።